ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የአማራ ክልል ጽንፈኛ ኃይሎች ግዛት የማስፋፋት ዘመቻ ውድመት የሚያስከትል መሆኑን የተለያዩ ህብረተሰብ ክፍሎች ገለጹ። የአባይን ወንዝ ተሻግረው በመምጣት በምዕራብ ኦሮሚያ ሆሮ ጉድሩ ወለጋና ምስራቅ ወለጋ ዞኖች በህገወጥ መልኩ ሲደረግ የነበረው ሰፈራና የመሬት ወረራ አሁንም መልኩን ቀይሮ ፖለቲካዊ ጥያቄ ይዞ ብቅ ብሏል ይላሉ የአካባቢው ነዋሪዎች። በጉዳዩ ላይ ተጨማሪ ዘገባ አለን። ከ1960ዎቹ ጀምሮ በሆሮ ጉድሩ ወለጋና ምስራቅ ወለጋ ዞኖች ስልታዊ የመሬት ወረራ ሲካሄድ እንደነበር ነው የአካባቢው የሀገር ሽማግሌዎች ለኦሮሚያ ሚዲያ ኔትወርክ የተናገሩት። ከዚያን ጊዜ ጀምሮ ግለሰቦች እየተጠራሩ ከአማራ ክልል የአባይን ወንዝ ተሻግረው በሆሮ ጉድሩ ወለጋና ምስራቅ ወለጋ ዞኖች ገጠራማ አካባቢዎችና ከተማ የመሬት ወረራ ሲፈጽሙ እንደነበር ነው የገለጹት። ይህ በእንዲህ እንዳለ በ1977 በሰሜን ኢትዮጵያ የተከሰተውን ድርቅ ረሃብ ተከትሎ የደርግ መንግስት በረሃብ የተጠቃውን ሕዝብ ከሰሜን ኢትዮጵያ ክፍል በማምጣት ማስፈሩን ያስረዳሉ። ከዚያን ወዲህ በተለይ ከ1987 እና 1990 ባለው ጊዜ ውስጥ ብዙ የአማራ ክልል ተወላጆች በሆሮ ጉድሩ ወለጋና ምስራቅ ወለጋ ዞኖች ጊዳ አያናና ኪረሙን ጨምሮ በሌሎች ወረዳዎች በህገወጥ መንገድ መሬት መውረራቸውን ያስረዳሉ። ወሰናችን የአባይ ወንዝ ነው የሚሉት የሀገር ሽማግሌዎች ተሻግረው የዕለት ጉርስ ሰርተው ለማግኘት ሲመጡ በእንግዳ ተቀባይነታችን ተቀብለናቸው ዛሬ ያ መልኩን ቀይሮ ቀያችንን የኛ ነው እያሉ ነው በማለት ተናግረዋል። በድርቅ ምክንያት አካባቢያቸውን ጥለው የመጡና በተለያዩ ጊዜያት የአባይን ወንዝ ተሻግረው መጥተው ወረራ በፈጸሙት አካባቢዎች ጽንፈኛ የፖለቲካ ቡድኖችና ኃይሎች በመደራጀት አካባቢው በአማራ ክልል ስር እንዲገባ የተለያዩ እንቅስቃሴዎችን ማድረግ ከጀመሩ ሰነባብተዋል ብሏል። ጽንፈኛ ቡድኖች ህብረተሰቡን እንደ ምሽግ እየተጠቀሙ በአማራ ክልል ውስጥ ከሚንቀሳቀሰው ፋኖ ጋር ጥምረት በመፍጠር ከፍተኛ ዘመቻ እያደረጉ ነው ይላሉ። ጽንፈኛ ታጣቂዎቹ ከአማራ ክልል ወደ አካባቢው እየጎረፉ ነው የሚሉት የአካባቢው ነዋሪዎች ነዋሪውን ማፈናቀል፣ ቀዬውን ማውደም የሰርክ ተግባራቸው ሆኗል ብሏል። ነዋሪዎች በተፈናቀሉበት አካባቢዎች ላይ ከአማራ ክልል ሰዎችን በማምጣት ለማስፈር እየሞከሩ ነው ይላሉ የአካባቢው ነዋሪዎች። ይህ ሁሉ ሲሆን የኦሮሚያ ክልል መንግስት በዝምታ መመልከቱ ክፉኛ ህብረተሰቡን እያስቆጣ መሆኑንም ገልጸዋል። በምዕራብ ወለጋ ዞን በጊምቢ ከተማ ወደ ፍንፍኔ የሚወስደው አውራ ጎዳና ላይ የመሬት መንሸራተት መከሰቱን ነዋሪዎች ገለጹ። በመሬት መንሸራተቱ ዋናው መንገድ ሰርጤ በተባለ አካባቢ የተቋረጠ ሲሆን የህዝቡን ዕለታዊ እንቅስቃሴ መግታቱንም ነዋሪዎች ገልጸዋል። እንዲሁም በአደጋው ስጋት 150 የሚሆኑ አባወራዎች መፈናቀላቸው ተገልጸዋል። በሀገሪቱ የተለያዩ ክፍሎች የተቀሰቀሰው የወባ በሽታ ወረርሽኝ በርካቶችን ለህመምና ለሞት እየዳረገ ይገኛል ተባለ። ኦሮሚያን ጨምሮ በደቡብ ኢትዮጵያ፣ በአማራና በሌሎችም ክልሎች በሽታው ክፉኛ ህብረተሰቡን እያጠቃ መሆኑን መረጃዎች ያሳያሉ። በተለይ ጦርነት በተከሰተባቸው ክልሎች በበሽታው ተይዞ ወደ ጤና ተቋማት የሚሄዱ ህሙማን በቂ ሕክምና እርዳታ እያገኙ አይደለም ተብሏል። በኦሮሚያ ክልል በአራቱ የወለጋ ዞኖች በኢሉባቦርና በጅማ የበሽታው ስርጭት በስፋት እየታየ ነው ተብሏል። የሕክምና ቁሳቁሶችና የመድኃኒት እጥረት እንዲሁም የጤና ባለሙያዎች አካባቢውን ለቀው ወደ ከተማ መሰደዳቸው፣ በርካታ የጤና ተቋማት መውደምና በቂ በሽታን የመከላከል ትምህርቶች እየተሰጡ አለመሆናቸው የበሽታውን ስርጭት እንዳይገታ ካደረጉ ምክንያቶች ይጠቀሳሉ። በሌላ ዜና በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ቡድን ከፓርቲው ፖለቲካዊ ስራዎች ማገዱን አስታወቀ። ይህንንም ተከትሎ የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግ ገልጿል። በአቶ ጌታቸው ረዳ የሚመራው ቡድን በበኩሉ በነ ደብረጽዮን ገብረ ሚካኤል ለሚመራው ቡድን ከሳምንታት በፊት ጠርቶ ለነበረው ጉባኤ ሆነ ለተላለፈ ውሳኔ እውቅና እንደማይሰጥ በመግለጽ በነ ደብረጽዮን ቡድን አካሄድ ተቀባይነት እንደማይኖረው አስታውቆ ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ በተመሳሳይ ጉባኤውና የጉባኤው ውሳኔዎች ተቀባይነት እንደሌላቸው ገልጾ ነበር። የሆዴ የሀዲያ ብሔር አዲስ ዘመን መለወጫ በዞኑ በተለያዩ ወረዳዎች በመከበር ላይ ይገኛል።
የክረምቱን መውጣት ተከትሎ በመስከረም አጋማሽ የሚከበረው የሆዴ በዓል በሀዲያ ልዩ ትርጉም የሚሰጠውና ከጨለማው የክረምቱ ወቅት ወደ ብርሃናማ ወራት ሽግግር የሚደረግበት ነው። በዓሉ እርድን ጨምሮ በተለያዩ ባህላዊ ክንዋኔዎች ነው የሚከበረው። የዞኑ ባህልና ቱሪዝም መምሪያ እንደገለጸው የሆዴ በዓል የተጣላ የሚታረቅበት፣ አንድነት ይበልጥ የሚጠናከርበትና በዓሉን ለማክበር አቅም ለነሳቸው ድጋፍ የሚደረግበት ነው። በመጨረሻ ዜና፣ በሱዳን የተከሰተውን ጦርነት ተከትሎ በሱዳን የሚኖሩ ኢትዮጵያውያን ስደተኞች ከፍተኛ ችግር ውስጥ መሆናቸውን ገለጹ። በሱዳን የዘለቀው ጦርነት በሀገሪቱ የሚኖሩ ኢትዮጵያውያንን ለእስር፣ ዘረፋና ለድብደባ እየዳረጋቸው መሆኑን ተናግረዋል። በሱዳን እንደ አማማትና ሽማሊያ በሚገኙ የሱዳን እስር ቤቶች በርካታ ኢትዮጵያውያን ታስረው በረሃብና በውሃ ጥም የተሰቃዩ መሆኑን ይናገራሉ። ኢትዮጵያውያኑ የሚመለከተው አካል እንዲደርስላቸውና ወደ ሀገራቸው እንዲያስገባቸው ተማጽነዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።